ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይህ አርጋኖን ነው። አርጋኖን ሚዲያን subscribe በማድረግና ለወዳጅ ለቤተሰብና ለጓደኛ በማጋራት አገልግሎቱን ይደግፉ ዘንድ በክብር ተጋብዘዋል። እናመሰግናለን። ሌላው ለምጽዋት የሚቀርበው ገንዘብ ብቻ ነው። ምክንያቱም ይሄ ነገር በብዙዎች ዘንድ ጥያቄ ስለሚፈጥር ማለት ነው። አንድ ሰው ገንዘቡን ብቻ ነው ወይ መመጽወት ያለበት? ገንዘብ የሌለው ሰው ምናልባት ከአስራቱንም አውጥቶ ቤተሰቦቹንም አስተዳድሮ ተርፎት ሊመጸውት የማይችል ሰው፣ ምክንያቱም ምጽዋት የምንሰጣቸውም ሰዎች እኮ ምጽዋት እንዲሰጡ ታዟል በመጽሐፍ። ስለዚህ እነዛ ሰዎች ምን ይስጡ? ግዴታ ገንዘብ ነው ወይ መመጽወት ያለበት?
ወደ ጥያቄው መልስ በቀጥታ ከመግባቴ በፊት ቅዱስ ዮሐንስ አፈወርቅ በተለይ በዚህ በባለጠግነትና በድህነት መካከል ባለው ምጽዋትን በጣም አበክሮ ያስተምር ነበርና አንድ ነገር ፈተን ብናልፍ ጥሩ ነው ብዬ አስባለሁ። በነገራችን ላይ ባለጠግነት በራሱ የሚነቀፍ አይደለም ይላል አንድ ሊቅ። ምክንያቱም ባለጠጋው አብርሃም ድሃውን አልዓዛርን ታቅፎታልና ሁለቱም ባለጠጎች ነበሩ ይላል። እና ባለጠግነትን በቅጡ ያልተቆጣጠረው፣ በአግባቡ ያልያዘው፣ በባለጠግነት ላይ ያልሰለጠነ ሰው ነው እንጂ የሚነቀፈው ባለጸግነት በራሱ እግዚአብሔር የሰጠው ጸጋ ነው። ግን መታወቅ ያለበትና ሊቁ የሚያብራራው አንድ ነገር እይታችንን ማስተካከል ያለብን ድሃ የሚባለው ማን ነው፣ ባለጠጋስ የሚባለው ማን ነው የሚለውን መለየት ትልቁም ነገር ነው። ድሃ የሚባለውን ሊቁ ቅዱስ ዮሐንስ አፈወርቅ ሲተረጉም ምን ይላል? ድሃ የሚባለው ብዙ ፈቃዳት ያሉት ሰው ነው ይላል። በምኞት የሚቃጠል ሰው፣ ፈቃዱ የበዛ ሰው፣ መረጋጋት የማይችል ሰው ይሄ ነው ድሃ የሚባለው ይልና ፍላጎቶቹን መግዛት ያልቻለ ሰው እሱ ነው ድሃ ይላል። ታዲያ ባለጸጋስ ማን ነው ብለን ብንጠይቀው ወይም እውነተኛ ሀብታምስ ማን ነው የሚለውን ሲተረጉም ደግሞ ሃይማኖት፣ በጎ ምግባር፣ ትሩፋት፣ የታረመ መልካም ጠባይና የጽድቅ ስራዎች ያሉት ሰው እሱ ነው ሀብታም ይላል። እኛ እኮ እንሳሳታለን ይላል። ቅጠሉን እናይና አቤት ይሄ አትክልት እንዴት ያምራል እንላለን። ቅጠሉ አይደለም ግን ዋናው ነገር ፍሬው ነው ዋናው ነገር ይላል። እድለኛ እንለው ይሆናል በምድር ላይ እንዲህ ያለውን በሀብት ያሸበረቀውን በህንፃ የተሞላውን ሰው እድለኛ ብላችሁ አትጥሩት። ይህ ሰው እድለኛ የሚባለው ፍጻሜው ሲያምር ብቻ ነው ይልና ባለጠግነትንና ድህነትን በቅጡ እንድንረዳ ያደርገናል። አንዳንድ ሰዎች በሃይማኖት በምግባር እየኖሩ ራሳቸው ድሃ እንደሆኑ አድርገው ያስቡ ይሆናል። ስለዚህ ከዚህ አስተሳሰብ መነሳት አለብን። ቅዱስ ዮሐንስ በራእዩም እንደጻፈልን ራእይ ዮሐንስ ምዕራፍ 2 ቁጥር 9 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በላከው መልእክት ምን ይላል? ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ ይላል። እና ድሆች የሆን ባለጠጎች እንደሆን ራሳችንን መመርመር በሃይማኖትና በምግባር በትሩፋት በታረመ ጠባይ በመልካም በማድረግ ከኖር ድሃ ነን የሚለው ግንዛቤ ዓለማችን ላይ ትንሽ የተዛባ አመለካከት ይዟልና እሱን ክርስቲያኖች በቅጡ ልንረዳው ይገባል። ይሄን ከማለት ልጀምርና ታዲያ ሀብት የሚባለው በኪስ የሞላው በቦርሳ የታጨቀው በአካውንት የተቀመጠው ብቻ ነው ወይ? በቁስ የሚመዘነው ነገር ነው ወይ ሀብት የሚባለው? እሱ ብቻ ነው ወይ የሚመጸወተው የሚል ከዚያ የበለጠ ሀብት ያለው በእኔና በእናንተ ሕዋሳትና አካላት ላይ ነው። የሚበልጠው እንደውም ሰውን የሚያሳርፈው ስጦታ ያለው በአካላችን ውስጥ እግዚአብሔር የሰራቸው ስራዎች ናቸው። ለዚህ ነው እንደውም ዮሐንስ አፈወርቅ ምን አለኝና ምን ልስጥ ለሚሉ እንዳሁን ተመሳሳይ ጥያቄ ለሚያቀርቡ ሰዎች ያቺን 2 ዲናር ብቻ በምኩራብ የሰጠችውን ሴት ያነሳና ምን ይላል? አንተም እኮ 2 ዲናር አለ ይላል። 2 ዲናር ካለ እኮ ይበቃሃል። ይሄን 2 ዲናር ስልህ እንዳትጨነቅ ይልና ድህነት የቱንም ያህል ቢሆን ሁለት እግሮች አሉ፣ ሄደህ የታመመን ጎብኝበት ይላል። የቱንም ያክል ድሃ ብትሆን ሁለት አይኖች አሉ፣ ሂድና የታሰረ እይበት ይላል። የቱንም ያክል ድሃ ብትሆን ቢያንስ የሆነች መጠለያ ጣሪያ ትኖራለች፣ እንግዶችን ተቀበልበት ይላል።
ስለዚህ እንግዶችን በመልካም የሚያስተናግዱ፣ በዓይኖቻቸው የሚጎበኙ፣ በእግሮቻቸው ፈጥነው ሄደው የታመመ የሚጠይቁ እነዚህ እንደምን ያሉ ባለ ሁለት ዲናሮች ናቸው? እንደምን ያሉ ባለ ጸጎች ናቸው? ስለዚህ ብዙ አለን የሚለውን ማመን መቻል አለብን። አካልን፣ ህዋሳትን መመጽወትን ጨምሮ። ምክንያቱም በዚህ ዘመን ገንዘብ ሊያደርገው የማይችለውን ነገር ፍቅር ሲያደርግ እናያለን። በዘመናችን ቤታቸው በጣም ብዙ ነገር ሞልቷቸው ግን የሰው ረሃብ የያዛቸው ብዙ ሰዎች አሉ። መስኮት እየከፈቱ የሚመላለሰውን ብዙ ሰው የሚያይ፣ ልጆቻቸው ብዙ ነገር ሞልተውላቸው ግን አንድ ቀን እንኳን የማያዩዋቸው፣ በተለይ በዚህ በውጭው ዓለም እንደዚህ የሚኖሩ በጣም ብዙ የተራቡ ሰዎች አሉ። እነዚህን ማየት እኮ መመጽወት እኮ ነው። ከዚህ የበለጠ ፍቅርን መስጠት ምን አለ? መብል ሞልቷቸው ሌማታቸው ሞልቶ ፍቅር የራባቸው ደግሞ ብዙዎች አሉ። ለነዚህ ፍቅር መስጠት፣ ለነዚህ ርኅራሄን መስጠት፣ ገንዘብ ኖሯቸው ገንዘብ ያልሰራላቸው፣ ጊዜ ኖሯቸው ጆሮ የተነፈጉ ምስኪኖች አሉ። አዳምጧቸው ማዳመጥ ብቻ ህመማቸውን የሚያቀልላቸው በምድራችን ላይ በጣም ብዙ የታመሙ ሰዎች አሉ። ብዙ ለፍተው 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 በእድሜያቸው መጨረሻ ግን ምንም ነገር እንደሌላቸው ባዶነት የተሰማቸው ሰዎች አሉ። እና የፍቅር ረሃብ፣ የሰው ረሃብ፣ የመደመጥ ረሃብ፣ የመታወስ ረሃብ፣ እፍኝ ጥሬ ከማግኘት በላይ አስታዋሽ ልብ፣ ጭብጦ የምታክል ልብ፣ ህሊና የራባቸው ብዙ ሰዎች አሉ። ይሄም ይሰጣል። ተስፋ አጥተው ወደ ሞት የቀረቡትን አይዞህ የምትል አንደበት ብቻ የሚፈልጉ ተስፋ የሚሰጣቸው ሰው ያጡ በጣም ብዙዎች የተራቡ አሉ። ሐዘን የሰበራቸው አሉ። ልጆቻቸውን አጥተው፣ እናቶቻቸውን አጥተው፣ ብቻቸውን ቀርተው፣ ተሰደው ተፈናቅለው በዚህ ዘመን አጽናኝ ያጡ አሉ። ገንዘብ የለንም ብሎ ብዙ ሰው እነዚህን ሰዎች ከማጽናናት አጥቷል። እነዚህን ከሁሉ በላይ ማጣታቸው የሚሰብራቸው ገንዘብ ማጣታቸው አይደለም፣ አጽናኝ ማጣታቸው። የሚያደክሙ አጽናኞች፣ መደመጥ የናፈቃቸው በመደመጥ በኩል የሚታከሙ ሰዎች አሉ። ሰፊው ዓለም በጭንቀትና በድብታ በድብርት ውስጥ ይኖራል። እነዚህን ሰዎች ቃል እግዚአብሔር በመንገር የሚያጽናናቸው፣ የላሉ ጉልበቶችን የሚያጸናላቸው፣ የሰለሉ እጆችን የሚያበረታላቸው፣ እንደ መምህራን ሰባክያን ቃል እግዚአብሔርን የሚናገሩ መምህራን እነዚህን የመሰሉ ትልቅ ምጽዋት አላቸው። ከቃል እግዚአብሔር የበለጠ ምን ሌላ የሚሰጥ ምጽዋት? ለዚህ እኮ ነው መምህራንን ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ እንግዳ ብሆን አልተቀበላችሁኝም የሚላቸው ቃል እግዚአብሔር ባለመናገራቸው ነው ብለው መምህራን ይተረጉማሉ። በየቤቱ አባከና የሚል ያጡ፣ በር ዘግተው የተቀመጡ፣ ተባቸውን አራግፎ ነጠላቸውን አጥቦ ለቁርባን የሚያበቃቸው የሚፈልጉ ብዙ ገዳማት እንዞራለን። እሰይ ጥሩ ነው፣ መልካም ነው። ግን አፍንጫችን ስር ስንት በረከቶች ተቀምጠው ተሻግረናቸው እንሄዳለን። አገልግሎታችን ቤትም እያንኳኳ የወደቁ የሚያነሱ፣ ሰው መሆን በቂ ነው እንዳለው ያ ሰው፣ ሰው መሆን ብቻ የሚፈልጉ በጣም ብዙዎች አሉ እና ይሄ ትልቁና ሰፊው አገልግሎት ነው። ግን እምብዛም ትኩረት ያልሰጠንበት፣ ገንዘብ ብቻ የሚያስፈልግ፣ ቅናት፣ ፍቅር የሚያስፈልገው፣ ቁጭት የሚያስፈልገው፣ ማስተዋል ብቻ ማስታወስ ብቻ የሚያስፈልገው እንዲህ አይነት አገልግሎቶች እምብዛም ስንሰጥ አንታይም። ሌላው ጉልበታችን እኮ አለ፣ ወጥተን ሮጠን የምናመልጥበት፣ ብናመልጥ የምንችልበት ጉልበታችን እኮ ትልቅ ስጦታ እኮ ነው። ገንዘብ ባይኖረን ቤት ማጽዳት እንችላለን። ልብስ ማጠብ እኮ እንችላለን። ህሙማን ቤት እኮ ማገላበጥ እኮ ይቻላል። ጉልበት እኮ ምጽዋት ይሆናል። እንክብካቤ እኮ ምጽዋት ይሆናል። ይሄን የሚያጡ በጣም ብዙዎች ይኖራሉ። Volunteers ሆነን በጎ ፈቃደኞች ሆነን የምንሰጠው እኮ የምጽዋት አገልግሎት እኮ በጎ ነው በጣም። እንደነዚህ አይነት አገልግሎቶች አሉ። እውቀት ያለን ሰዎች ከፍለው መማር ለማይችሉ ምን አለ tutor ብንሰጥ ብናስተምር፣ አስጠኚ መቅጠር ለማይችሉ አቅም ለሚያንሳቸው ምን አለ አቅም ብንሆናቸው፣ የካህናት ልጆችን ስፖንሰር ብንሆናቸው፣ አንድ ቤተክርስቲያን ማዕከል ከፍተን እዚያ ውስጥ ስልጠና ብንሰጣቸው፣ የካህናትን ሚስቶች በተለያዩ ነገሮች የምዕመናን ሚስቶች መልካም እናቶች ቢደጉሟቸው ስንት ምጽዋት አሉና የምጽዋት ዘርፏ በጣም ብዙ ነው። የግድ ገንዘብን፣ የግድ መዋለ ንዋይን፣ የግድ ኢኮኖሚን የሚጠይቁ ጉዳዮች አይደሉም። አይናችንን መግለጥ ብቻ ነው በዚህ ዘመን በተለይ የሚያስፈልገን። ለዚህ ነው ጌታችን በመጨረሻው ቃል የሚነጋገረን ይህን ጉዳይ ብቻ ነው። ምን ቃል እግዚአብሔር ሰምታል? የትኛውን መዝሙር ዘምራል? እንደዚህ እንደዚህ አይነት የሚሉ ጥያቄ ብራብ፣ ብጠማ፣ ብታረዝ፣ እንግዳ ብሆን፣ ብታሰር የሚሉት ኃይለ ቃላት በተለያየ ዘርፍ የሚጠየቁ ምጽዋቶችን የሚያሳይ ነው። ሌላው አስደናቂ የሆነው ደግሞ የቤተ ክርስቲያናችን የጸሎት መጽሐፍ የሚነግረን ነገር ነው። ምን ይላል? የሚሰጡት ከሌላቸው ላይ ፈቃዳቸውን ተቀብለ የሚል ቃል አለ። ቤተ ክርስቲያን ምንኛ አስደናቂ ናት! እነዚህን ሰዎች ሁሉ የምታስብ ቤተ ክርስቲያን ናት። የመንፈስ ቅዱስ ስራ መሆኑ የሚታወቀው እንዲህ እንዲህ ያሉ ጸሎቶችን በመጽሐፋችን ውስጥ ስለምናገኝ ነውና ጸሎትን እኮ መስጠት እኮ ይቻላል። ቢያንስ ሌላ ሌላ እንኳን ወይም ጸሎትህን፣ ፈቃድህን፣ ይሁንታህን፣ እሽታህን፣ ማስተዋልህን እንኳን ስጣቸው ቢያንስ። እና ይህም የሚሰጥ ስጦታ ነው። አንዱ ጾምን የምንጾምበት አንዱ ምክንያት ምን ይመስለናል? ፍትሐ ነገሥታችን ምንድን ነው የሚለው? ትሰጣቸው ዘንድ አንዳች ነገር ባይኖርህ ይላል፣ ጹምና ምግባቸውን ስጣቸው ይላል። የአዋጅ ቀናትን እየጾምን እያጠራቀምን እንድንበላ አይደለም መጽሐፋችን የሚያዘን። At any time በማንኛውም ጊዜ ጾመን የምንሰጠው እንኳን ባይኖር እኛ የምንበላውን ለሌሎች እንድንሰጥ ነው መጽሐፋችን በግልጥ የሚያስተምረን። የምትሰጠው እንኳን ባይኖር ሌላው እንኳን ቢቀር የቁርስህን ጾመህ ለምን አታካፍለውም? ጾምና ስጣቸው የሚለው ፍትሐ ነገሥታችን ይሄ ነው። የጾም አንዱ ጥቅምም እኮ ይሄ ነው። ፍትሐ ነገሥታችን ምንድን ነው የሚለው? ጿሚው ይላል ዳግመኛ ጿሚው የረሃብን ችግር ያውቅ ዘንድና ለተራቡትና ለሚለምኑት ይራራ ዘንድ ነው መጾም ያለበት ይላል። እስክንራብ ድረስ እኮ የምንጾመው ለሚራቡት ርኅራኄ በዚያ መንገድ ውስጥ እንዲሰማን ነው። ይሄ የተሰማው ሰው ለብዙዎች መራራት ይጀምራል፣ መመጽወት ይጀምራል። ሌላው ድሃ ለድሃ እንዲሰጥ ታዟል። የትኛውንም ድሃ እንኳን ብንሆን አባቶቻችን የሚሉት የጠዋቱ ድሃ ለማታው ድሃ እንዲሰጥ ታዟል ነው የሚሉት። የጠዋቱ በጠዋት በማለዳ ሄዶ ትንሽ ያገኘው ኧረ ፈድፈድ አድርጎ ለመጣው እንዲያካፍለው ነው የሚሉትና ከትርፍ መስጠት አንድ ነገር ነው። እጅግ አስደናቂ የክርስትና ሕይወት ግን ከጉድለት መስጠት ነው። ይሄ በጣም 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 አስደናቂ ነው። ከጉድለት ትዳሯን ሰጠች እኮ የተባለችው ከጉድለቷ ስለሰጠች ነው። ሌሎች ከትርፋቸው ጥለዋል፣ እርሷ ግን ያላትን እንኳን ሰጠች። መንፈሳዊነትና ክርስትና እስከዚህ የሚደርስ ለዚህ ነው ይህ ወንጌል በተነገረበት ሁሉ መታሰቢያ ይሆን ዘንድ ስለ እሷ ይነገር ያለው። የወንጌል አካል ነው የምንሆነው እና መስጠት የሚባለው በጣም ጥልቅና ብዙ ዘርፍ ነው። ድህነት አያግደው፣ ማጣት አያግደው። ምክንያቱም ፍቅር አለና። ለዚህ የመጨረሻ ምሳሌ አድርጌ የማቀርበው የመቄዶንያን ክርስቲያኖች ነው። ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ ስለ መቄዶንያ ክርስቲያኖች አመስግኖ ጽፏል። ያመሰገነበት ምክንያት ምንድን ነው? አንደኛ እጅግ በጣም በመከራ ውስጥ ነበር የሚኖሩት። ሁለተኛ ጥልቅ የሆነ ድህነት ነበረባቸው። ጥልቅ ድህነታቸውን ብርቱ መከራቸውን ግን ድሆችን እንዲረሱ ችግረኞችን እንዳያስቡ አላደረጋቸው። አሁን እዚህ እኛ ዓለም ላይ ሁላችንም ተመሳሳይ ነን ብለን ጎረቤት ከጎረቤቱ ጋር ተረሳስቷል። ጠግቦ እያደረ በፌስታል የሚደፋው ሞልቷል። ሰርግ ደግሶ በዘበኛ እያባረረ የሚበላ ሞልቷል። እና ወደ ልባችን መመለስ አለብን። ጥልቅ ድህነት ውስጥ እንኳን ብንሆን ድሃ ድሃውን እንዳይረሳው የእነዚህ ሰዎች ሕይወት በጣም አስደናቂ ነው። እንደውም ቅዱስ ጳውሎስ ምስክርነት ሲሰጥ ምንድን ነው ያለው? የድህነታቸው ጥልቀት ይላል የልግስናቸውን ባለጠግነት አብዝቶታል ይላል። እና መንፈሳዊ ሕይወቱ በጥልቅ ሲገባን ድህነታችን ከልግስናችን ብዙ አይዘንም። ይሄን ሁሉ ማድረግ ግን ባንችል ቢያንስ ቢያንስ ክፉ ባለመናገር ድሆችን መጥቀም ይቻላል። የምንሰጠው ምንም ነገር ይሄን ያለውን ሁሉ አንስጣቸው። ቢያንስ ግን ባንደበታችን ክፉ ባለመናገር ሕሊናቸውን ሳንጎዳ እንጥቀማቸው። ይሄ ራሱ እንደ ምጽዋት እግዚአብሔር ይቆጥረው ይሆናል። በጎ አንደበት ማውጣት ስንት ዘመን የሰው የሚለምነው ሰርቶ አይበላም የሚሉ ድምጾች በብዛት ነው የሚሰሙት። ከዚህ እንኳን በመታቀብ ቢያንስ ለጉዳዩ ጠላት ባለመሆን ይሄንን እንደ ምጽዋት እንኳን እንዲቆጥርልን እነዚህንም ነገሮች ማሰብ ጥሩ ነው። አቡነ ጎርጎርዮስ ካለ የሸዋ ሊቀ ጳጳስ በረከታቸው ይደርብንና እንደተናገሩት ስለ ቤተክርስቲያን የተናገሩት ከዚህ አንቀጽ ጋር ባይሄድም በጠቅሰው ጥሩ ነው። ቤተክርስቲያንን እወቋት። ቤተክርስቲያንን ያወቀ ሰው ቤተክርስቲያንን ያገልግላል። ቤተክርስቲያንን የሚያገለግላት ሰው እያገለገለ በጣም እያወቃት ይጠብቃት። እወቋት፣ አገልግሏት፣ ጠብቋት አሉና ቢያንስ ይህንን እንኳን ሶስቱንም ማድረግ ካልቻላችሁ ቢያንስ ቢያንስ እንኳን ጠላት አትሁኑባት ብለዋል ይባላል። ይህንን ሁሉ የምጽዋት ነገር ማድረግ እንኳን ባንችል ቢያንስ ቢያንስ ክፉ አለመናገር እግዚአብሔር እንደ ምጽዋት ይቆጥራት ይሆናል ብዬ አስባለሁ። እግዚአብሔር ይስጥ።
አሜን። እናመሰግናለን መምህር ኢዮብ። ሌላው ለውይይት ሊቀርብ የሚችለው ሀሳብ በእርግጥ ቅድም የተወሰነ ያክል አንስተኸዋል። ከአስራት በኩራትና ከሌሎቹ ከመባ ከስለት የሚለይበትን ስታነሳ ግን ምጽዋት እንዴት ነው የሚሰጠው፣ እንዴት ነው ልንሰጠው የሚገባው የሚለው አንድ ሊነሳ የሚችል ሀሳብ ነው።
ምጽዋት እንዴት ይሰጣል ወይም ምጽዋት እንዴት ይፈጸማል የሚል ሐሳብ ነውና ጥሩ ጥያቄ ነው። በርካታ ነገሮችን ማንሳት እንችላለን። ልክ ቅድም እንዳነሳ ነውና በርካታ ነገሮችን ማንሳት እንችላለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል ካነሳው ኃይለ ቃል ብንጀምር ጥሩ ነው። ጌታ በወንጌል እንዲህ ይላል። ማቴዎስ ወንጌል ምዕራፍ 6 ላይ ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው አታድርጉ ተጠንቀቁ፣ ያለዚያ በሰማያት ባለው በአባታችሁ ዘንድ ዋጋ የላችሁምና። እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከበሩ በምኩራብ በመንገድም እንደሚያደርጉት በፊትህ መለከት አታስነፋ፣ እውነት እላችኋለሁ ዋጋቸውን ተቀብለዋልና። አንተ ግን ምጽዋት ስታደርግ ምጽዋትህ በስውር እንዲሆን ቀኝ የምትሰራውን ግራህን አትወቅ፣ በስውር የሚያይ አባትህ በግልጥ ያስረክብሃልና ይላል። ስለዚህ የምጽዋት አይነተኛ ምክሯ በስውር መደረጓ ነው። በስውር ይደረግ ሲል ጌታችን ሰው አሁን በምኩራብና በጎዳና አታድርገው ሲል በቤተ ክርስቲያን አትስጠው፣ በመንገድ ላይም አታድርገው ማለቱ አይደለም። ሐሳቡን ነው የሚለው። ሐሳቡ ማለት ሐሳቡ ነው ስራውን የሚቀድሰው። ለምሳሌ ያክል ብዙ ሰው ቢኖርም ሲሰጥ አንድ ሰው ብዙ ሰው ቢኖርም ወይ ባልታይ እኮ ጥሩ ነው ብዙ ሰው አየኝ እያለ የሚያስብና የሚሰቀቅ ከሆነ ሐሳቡ ብዙ ሰው ቢኖርም ጎዳና ቢሆንም ቤተክርስቲያን ቢሆንም የአሰጣጡ ሐሳብ ግን በስውር ነው፣ መታየትን አልፈለገም። ወይም ደግሞ ለታይታና ለጭብጨባ ለሙገሳና ለእልልታ እያደረገው አይደለም። ይህ ሰው ስራውን የሚቀድሰው ሐሳቡ ነው። ያቺ ሐሳብ ያቺ ምኞት ናት የስራው መግቢያ በር የምትሆነው። በአንጻሩ ደግሞ ብዙ ሰው ባየኝና ባመሰገነኝ እያለ በልቡ ቢያስብ ይሄ ውዳሴ ከንቱንና ሙገሳና ጭብጨባን ፈልጎ ነው ይሄን ማለቱ ነው እንጂ በቤተ ክርስቲያን መስጠት አያስፈልግም በምኩራብ እንዳለ ወይም ደግሞ በመንገድ ላይ አትስጡ ማለቱ አይደለም። በዋናነት ግን መስጠትን ለታይታ፣ ለሙገሳ፣ ለመደነቅ፣ ለመከበር አታድርጉት ነው። ስለዚህ ምጽዋት አንደኛና በዋናነት ምጽዋትን ምጽዋት የሚያሰኛት ለታይታ፣ ለክብር፣ ለዝና የማይጠቅም ምስጋናን ውዳሴ ከንቱን በመፈለግ የማይደረግ ነው። የመጀመሪያው ነገር ይሄ ነው። ምክንያቱም ዋጋችንን ያስቀረዋል። ጌታ አሁን እንደተናገረው ዋጋቸውን ተቀብለዋል እና ዋጋችን በሰማይ እንዲሆን ከፈለግን እዩኝ እዩኝ አለ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን ሲሰጠን ልታይ ልታይ ብሎ አይደለም። ልታይ ብሎ ቢመጣ እኮ ከፀሐይ በላይ የሚያበራ ሆኖ ይመጣል። ከጨረቃ በላይ ሆኖ ይመጣል። ከመባርቅት በላይ አስፈሪ ሆኖ ይመጣል። ብዙ ተአምራት አድርጎ እንኳን ዝም ብሎ እኮ የሚል ብዙ ነገር እየሰጠው እኮ እንዲነገር የማይፈልግ በስውር የኖረ አምላክ ነው። እና ክርስቲያኖችም ይሄንን ነው እንዲለማመዱ ጌታችን የሚያስተምረው። ስለዚህ የመጀመሪያው ነገር ምጽዋት ከከንቱ ውዳሴ ወይም የማይጠቅም ውዳሴን ከመፈለግ መሸሽ ላይ ነው። ከዚህ በመራቅ ነው የሚሰጠው። አንዳንዴ ግን ቅዱስ ዮሐንስ አፈወርቅን አንድ ሰው ምን አለ ይባላል? እኔ ምጽዋት መስጠትን እፈልጋለሁ ወይም ምጽዋት መመጽወትን እሻለሁ እፈልጋለሁ፣ ግን አለው እንድመሰገን ደግሞ እፈልጋለሁ፣ ከንቱ ውዳሴን ደግሞ እሻለሁ አለው ይላል። እና ልተው ወይስ ልስጥ አለው ይላል። ግድ የለም አንተ ምጽዋትህን ስጥ፣ ድሃ ይኖርበታል፣ የተራበ ይጠግብበታል፣ አንተም ውዳሴህን ውሰድ አይጠቅምህም ብሎ መክሮታል። ይህ ምንድነው የሚያሳየን? አባቶቻችን እንደሚሉት ከሚሰበር ይሰንጠር፣ ከሚቀር ይቅረብ ነው። ፍጹም ንጹህ ላትሆን ትችላለች ያቺ ምጽዋት፣ ቀስ በቀስ ግን ወደ ንጽህና ታድጋለች። እና ቀስ በቀስ መስጠትን መለማመድ፣ ውዳሴ ከንቱ እስኪርቅልኝ አልመጸውትም አለ ማለት፣ ንጹህ አገልግሎት እስክታገለግል ድረስ ደካማ አገልግሎት በማገልገል ነው ወደ ንጹህ አገልግሎት የምትደርሰው እንደሚሉት። ምክንያቱም ንጹህ አገልግሎት ካላገለገልኩ አላገለግልም የሚል አገልጋይ መቼውንም ንጹህ ማገልገል አይችልም። ምክንያቱም ከደካማ አገልግሎት ነው ንጹህ አገልግሎት የምትገኘው። ስለዚህ ውዳሴ ከሚሰበር ከሚቀር ቀስ እያለ ቀስ እያለ ወደ ንጽህና ህይወት። ስለዚህ አንደኛው አሁን ያለው ከውዳሴ ከንቱ ሸሽቶ ምጽዋትን መፈጸም ወይም ምጽዋትን መስጠት ይገባል። ሁለተኛው እና በጣም አስደናቂው ነገር ሰው ሀብት ቢያገኝ የሚሰጠው ነገር ቢያገኝ የእሱ አለመሆኑን አውቆ በትህትና መስጠት ነው ያለበት። አሳላፊ ነን እኛ ያለን ሰዎች። እግዚአብሔር በሀብት ላይ የሾመን፣ እግዚአብሔር በስልጣን ላይ የሚሾመን አሳላፊዎች እንድንሆን ብቻ ነው። መጋቢዎች እንድንሆን ብቻ ነው። የኛ አይደለም። ምክንያቱም መጽሐፍ ቅዱስ ባለጠግነትና ክብር ካንተ ዘንድ ነውና ሁሉም ካንተ ነው ነው የሚለው። ማን የራሱ አለው? እንዳልተቀበልክ ምን ያስመካሃል የሚለው እኮ ቅዱስ ጳውሎስ እኮ ለዚህ ነው። ብዙዎች የተመኩት እኮ የተቀበሉት ስላልመሰላቸው የተቀበልነው ሁሉንም ነገር የተቀበልነው እና ቢቻል ሁሉንም ነገር የጋራ ወደ ማድረግ መምጣት ነው። እስኪ ማን ነው ፀሐይን አሁን የኔ ናት የሚላት? የኔ ናት የሚል ሰው አለ? ፀሐይ እንኳን ፀሐይን የአባይን ግድብ እንኳን የኔ ናት ማለት እኮ አልተቻለም። የኛ የምትባል ፀሐይ ናት። ምንጮች የኛ ናቸው። ዛፎች የኛ ናቸው። እነዚህ ታላላቅ ጸጋዎች እንኳን የኛ ከሆኑ ትንንሽ ሀብቶቻችን የኛ እናድርጋቸው፣ ለሁሉም እናካፍላቸው። ጨርሰን የክርስቶስን ገንዘቦች ጨርሰን አንውሰድባቸው። እንደውም ቅዱስ ዮሐንስ አፈወርቅ ምን ይላል? ጨርሰህ እኮ የክርስቶስን ገንዘቦች ይወስዳል የሚለውን ሲያመለክት አንተ ከተገቢው በላይ ትመገባለህ ይልና ክርስቶስ የሚያስፈልገውን እንኳን አልበላም ይላል። ያው ድሃን እኔ ስለሚል ድሃን በክርስቶስ አንቀጽ አስገብቶ ነው። አንተ የተለያዩ ኬኮችን ትበላለህ ይላል። እርሱ የደረቀ የዳቦ ቁራሽ እንኳን አልበላም። አንተ የተጣራ የወይን ጠጅ ትጠጣለህ፣ እርሱ ቀዝቃዛ ኩባያ ውሃ እንኳን አልሰጠኸውም። አንተ በለሰለሰና በተለበጠ አልጋ ትተኛለህ፣ ነገር ግን እርሱ በውጭ ሆኖ በቁር ያልቃል። አንተ ለክርስቶስ የሆኑትን ገንዘቦች ሁሉ ጨርሰህ ወስደሃል ይላል። ያንተ አይደለም በቦታው መመለስ ላይ። ስለዚህ በትህትና የኔ አይደለም፣ በትህትና የኔ አይደለም ብሎ በትህትና መስጠትን ይጠይቃል። ሰጪው እንዳይታበይ፣ በትዕቢት እንዳይሆን፣ እኔ እንዳካፍልለት ነው የሰጠኝ፣ ሀብቱ የኔ አይደለም ብሎ ማሰብን ይጠይቃል። ማር ይስሐቅ ይህን በተመለከተ ምን ይላል? በፀሐይ ያበቀለው በዝናብ ያበቀለው በፀሐይ ያበሰለው የእግዚአብሔር ገንዘብ ነው ብለህ በትህትና ምጽዋትን መጽወት ይላል። የእግዚአብሔር ነው። ይሄንን እያሰብን ነው ክርስቲያኖች ልንሰጠው የሚገባ። ሀብትን እንኳን የምንለምን ሰዎች ካለ በዚህ መንፈስ ለነዳያን የማንመጸውተው ከሆነ እግዚአብሔር ሀብቱን ይውሰደው ብሎ መለመንን አባቶቻችን ይመክራሉ። እግዚአብሔር ጸጋን በሰጠህ ጊዜ አብሮ ከጸጋው ጋር ትህትናን እንዲሰጥህ ለምነው። ትህትና አብረህ ካልሰጠኝ ግን ጌታ ሆይ ጸጋህን ከኔ ውሰደው ብለህ ለምነው ይላሉ ፓትርያርክ ሺኖዳ። ከሁሉ በላይ ምጽዋትን እንድንሰጥ የሚያደርገን ከትህትና ጋር ነው። ከእርሱ የተቀበልነውን እንደምንሰጥ ማሰብ ነው። ነቢዩ ዳዊት እንዳለው ከአንተ የተቀበልነውን ሰጠንህ እንዳለው ይሄንን የማሰብ ሕሊና ሁለተኛው። ሶስተኛው ያለ ሐዘን በደስታ ያለ ስስት በልግስና ሰው እንዲሰጥ መጽሐፍ ቅዱሳችን ያስተምራል። ይኸው ከሰጡ በኋላ አለመጸጸት፣ አለመቆጨት፣ ቅር እያለው አለመስጠት፣ ከሰጠ በኋላ አለማዘን። ይህንን ነው መጽሐፍ ቅዱስ የሚሰጥ በልግስና ይስጥ የሚለው ቅዱስ ጳውሎስ ሮሜ 12 ቁጥር 8 ላይ ይሄ ነው። ያለ ሐዘን በደስታ በልግስና የሚሰጥ ሰው ነው የሚሆነው። ፍሱህ በሆነ ልብ፣ በተደሰተ ልብ፣ ብሩህ በሆነ ዓይን እያየ ሳያጠቁር፣ ለጋስ በሆነ እጅ ያለ ሐዘን ያለ ጸጸት የምንሰጠው ነው የሚሆነው። ይህንን በተመለከተ አባቶቻችን ብትመጸውትም ደስ ይበልህ፣ አቤቱ ለአንተ ምስጋና ይገባል ብለህ እግዚአብሔርን አመስግነው። ሰጠህ ሰጠኸኝ እንድሰጥ አድርገኸኛልና አመሰግንሃለሁ ይበለው። የምትሰጠው እንኳን ባይኖርህ ደግሞ ደስ ይበልህ እና ሰው በደስታ እንዲሰጠው ነው የሚያስፈልገው። ሌላው እንዲመለስልን ሳንጠብቅ ነው የምንሰጠው። ምክንያቱም ብድራትም ውለታም ሳንቆጥር ነው የምንሰጠው። እንዲሁ የሚሰጥ ነው። እግዚአብሔር ለእኛ እንዲሁ እንደሰጠ እኛም እግዚአብሔርን በምትመስል በዚች የምጽዋት ስራ እንዲሁ ነው ለሰዎች የምንሰጠው። የሚለምንህን ሁሉ ስጥ፣ ገንዘብህንም የሚወስድ እንዲመልስ አትጠይቀው ነው የሚለው። ለሚለምንህ ሁሉ ምን አይነት ጥልቅ ወንጌል እንደሆነ ተመልከቱ። ዘርን፣ ብሔርን፣ color ን፣ ነገድን፣ ቋንቋን፣ ምግባርን፣ ሃይማኖትን ሳትይ ዝም ብለህ ስጥ። ይሄ ምን ማለት ነው? ሳታዳላ አድርግ፣ ሳታዳላ ስጥ የሚለውን ነው። ምናልባት በሌላ ነጥብ እንመለሳለን። ሌላው ደጅ ሳናስጠና ሳንዘገይ መስጠት ነው። በእኛ መዘግየት ምክንያት የሚሞቱ ይሄን ስንቶች ናቸው። የጉድጓድ ውሃ መቆፈር እያለበት ውሃ አጥቶ የሚሞቱ ስንቶች ናቸው። እኛ ባልደረስንላቸው ቁጥር ተስፋ የሚቆርጡ ስንቶች ናቸው። ሳንዘገይ ደጅ ሳናስጠና ሳናመላልስ የመኪናችንን መስኮት ለመጠርቀም ሳንሯሯጥ መስጠት የኛ መዘግየት ጉዳት እንደሚያስከትልባቸው ማወቅ። አለመዘግየታችን የሚጠቅመው ዛሬ ያለው መንፈሳዊነታችን ነገ ላይኖር፣ ዛሬ የተሰማን ርኅራኄ በኋላ ሊጠፋ ይችላልና ወዲያው እንደውም እኛ የኔታ እሸቱ እንዳሉት እንደውም እኛ ለምንን ነበር መስጠት ያለብን፣ እነሱ ናቸው መኩራት ያለበት። በአንጻሩ ግን እኛ ነን አሁን እየኮራን ያለ ነው። አልቀበልም ቢሉን እኮ መንግስተ ሰማያት በምን እንገባለን እንዳሉት አይነት እኮ ነው። መጽሐፍ ቅዱስን ድጋፍ እንስጠው፣ የመጽሐፍ ቅዱስ ማስረጃ እናቅርብ። ለድሃም በጎ መስራትን ቸል አትበል ይልና በእጅህ እንዳለ መጠን ሰጥተህ እርዳው እንጂ ይላል። ዛሬ ሂድ ነገ እሰጥሃለሁና ተመለስ አትበለው። መስጠቱ ሲቻልህ ማግስት የምትወልደውን አታውቅምና ይላል። ነገ ምን እንደምትወልድ ስለማታውቅ ነገ ሂድ እሰጥሃለሁ ብለህ አታመላልሰው፣ ደጅ አታስጠናው ይላል። እና አንደኛ ውዳሴ ከንቱን በመሸሽ፣ ሁለተኛ በትህትና፣ ሶስተኛ ያለ ሐዘን በደስታ ያለ ስስት በልግስና፣ አራተኛ ውለታን ሳትቆጥር ብድራትን ሳትጠብቅ እንዲመልስልህ ሳትጠብቅ፣ አምስተኛ ሳንዘገይ ደጅ ሳናስጠና ልንሰጣቸው ይገባል።
መልካም። እሺ መምህር ኢዮብ፣ ቀጣዩና የመጨረሻው ሐሳብ እግዚአብሔር ወዶ የሚቀበለው ምጽዋትን እንዴት ልናደርግ ይገባል የሚለው ነው። ይህንን አያይዘን ደግሞ ልንመልሰው የሚገባው ምጽዋትን ልምድ የማድረግ ነገር ሊኖረን ይገባል። ስለዚህ ምጽዋት መስጠትን ልምድ ለማድረግ ምን ማድረግ አለብን? እነዚህን ሁለት ሀሳቦች አንድ ላይ እናንሳቸውና በዚሁ ብናጠቃልል የተሻለ ይሆናል።
እግዚአብሔር ይስጥልኝ። በጣም ጥሩ ጥያቄ ነው። እግዚአብሔር ወዶ የሚቀበለው ምጽዋት ምን አይነት ሲሆን ነው? ቅድም ከጠቀስናቸው ሀሳቦች ብዙ የዘለለ አይደለም። እንዴት አድርገን ነው ምጽዋትን መፈጸም ወይም መስጠት ያለብን ከሚለው ሀሳብ ጋር የተያያዘ ነውና እንዴት አድርገን ልምድ እናድርገው የሚሉትን ጥቂት ነጥቦች አብሬ ጠቅሼ ለማጠናቀቅ እሞክራለሁ። እግዚአብሔር ይርዳኝና እግዚአብሔር ወዶ የሚቀበለው ምጽዋት ምን ሲሆን ነው ይላል። እግዚአብሔርን ደስ የሚያሰኝ ነገር የሚመነጨው ከሃይማኖት ነው፣ ከእምነት ነው። መጽሐፍ ቅዱሳችን ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላልና ማመን አለበት። ምጽዋት የሚሰጠው ሰው ከእግዚአብሔር ዋጋዬን አገኛለሁ ብሎ ማመን አለበት። ሳይጠራጠር ሳያወላውል ማመን መቻል አለበት። ገንዘብህን ለምጽዋት ብትሰጥ ዋጋህን የሚከፍልህ እግዚአብሔር መሆኑን እወቅ እንዳሉን አባቶቻችን። የመጀመሪያው ነገር ማመን ያለብን። እግዚአብሔር የሚቀበላት መባ ናት ብለናል። ለእግዚአብሔር እንደምንሰጥ ማመን አለብን። በፍቅር የምናደርገው የእግዚአብሔር ፍቅር አስገድዶን እንደሆነ ማወቅ አለብን። የመጀመሪያው ነገር ይሄን ነው ባጭሩ ለመናገር በእምነት መሆን አለብን። ሁለተኛው በፍቅር ሲሆን ነው እግዚአብሔር ወዶ የሚቀበለው። የትኛውም ነገር ከእምነት ቀጥሎ የሚኖረው ፍቅር ነው። እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ። ፍቅር ግን ይበልጣል ከሁሉ። ወዓዲ እንተ ትኄይስ ፍኖተ እምህረክሙ እንዳለው ቅዱስ ጳውሎስ ከሁሉ የሚበልጥ መንገድ አሳያችኋለሁ ያለውን ፍቅር ነው። ለዚህ ነው ቅዱስ ጳውሎስ ይህንን ካለ በኋላ ቆሮንቶስ 12 መጨረሻው ቁጥር ላይ ሲቀጥል ምንድን ነው የሚለው? 13:3 ላይ፣ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 3 ላይ ድሆችንም ልመግብ ያለኝን ሁሉ ባካፍል ስጋዬን ለእሳት እንኳን ያለኝን ማካፈል ስጋዬን ለእሳት አሳልፌ ብሰጥ ፍቅር ግን ከሌለኝ ከንቱ ነኝ ያለ። ስለዚህ የቱንም ነገር ያለ ፍቅር ካደረግነው፣ ቅድም እንዳለው በደስታ ያለ ሐዘን በልግስና በፍቅር ካላደረግነው እግዚአብሔር ወዶ አይቀበለውም። እግዚአብሔር ፍቅር ስለሆነ የፍቅርን ነገር ነው በደስታ የሚቀበለው። ሁለተኛው ይሄ ነው። ሶስተኛው ምጽዋታችን ንጹህ ሲሆን ነው። እግዚአብሔር ወዶ ፈቅዶ የሚቀበለው ምጽዋታችን ንጹህ ሲሆን ነው። ለእግዚአብሔር የምናቀርበው ምርጡን ነው። እግዚአብሔር ንጹህ ውሃ ባህሪ ስለሆነ ንጹህ ነገር ነው የሚወደው እና ሁል ጊዜ ምርጡን የስጦታችንን ምርጡን ለእግዚአብሔር እንደምንሰጥ ካመነ ትልቁ ስጦታችን እና ዋናው እፍታው ነው። ምርጡን ስጦታችን ለእግዚአብሔር ነው የምንሰጠው። ካለን የመጀመሪያውን ቀዳሚን ምርጡን፣ እንግዶችንም ከጠራን የፊተኛውን ወንበር የሚለው እሱ የሚቀመጥበት ወንበር ነው። እኛ ግን ወንበራችንን በሌላ ቀይረነዋል። ንጹህ የሚሆነው ይሄ ሲሆን ነው። ለሱ የምናቀርበው ንጹህ መስዋዕት ሲሆን፣ መስዋዕት ናት ብለን የለ እቺ ንጹህ ስናደርጋት ነው። ቅዱስ ዮሐንስ አፈወርቅ ይህን በተመለከተ ምን ይላል? ለድሃ ልትሰጥ ልትመጸውት ብትወድ ጥረህ ግረህ ካገኘኸው መጽውት ይልና አስደናቂ ነገር ይናገራል። ንጹህ መሆን እንዳለባት ሲናገርም ይላል፣ ቀምተህ ወይም ሰርቀህ ወይም አላግባብ ጥቅም አግኝተህ ያመጣኸውን መመጽወት ከእንክርዳድ ይመራል ይላል። 20 ብር ገዝተን 30 ብር ነው የገዛነው ብለን የትርፍ መጠናችንን ጨምረን ደንበኞቻችንን አስለቅሰን አምጥተን ምጽዋት ስንሰጥ ይህ ንጹህ መስዋዕት አይደለም። እያንዳንዷ ውሸትም ስርቆትም የቅሚያ ያክል ትርፍም የሌለበት ንጹህ ምጽዋት ነው እግዚአብሔር ወዶ የሚቀበለው። ከክርዳድ ይልቅ ይመራል ይላል። ምን ያህል እንደሚመር እንግዲህ ክርዳድ ለመስዋዕት እንደማይሆን ይላል። እንዲህ አይነትም መስዋዕት ዋጋ ያመጣል ይላል። ስለዚህ ንጹህ መሆን አለባት ማለት ነው። ውሸትም ስርቆትም ንጥቂያም ያክል የሆነ የንግድ ትርፊያ አሁን በዘመናችን እንዳለው ያለ ሰውን የሚያስመርር የትርፍ ብዛት ያለበት እንዳይሆን ይላል። ሁለተኛው ንጹህ የሚሆነው ከጾምና ከጸሎት ጋር አንድ ላይ አብሮ የቀረበ ከሆነ ነው። ምጽዋቱ ያለ ጸሎት፣ ምጽዋቱ ያለ ጾም ብቻውን ሆኖ ይሄ ዝም ብሎ የዚህ መንግስታዊ ያልሆኑ ድርጅቶች የሚያደርጉት ልግስና አይነት ነገር ነው እንጂ የሚሆነው ነፍስን የሚቀድስ ገንዘብን የሚገብር ለእግዚአብሔር የሚገዛ እንዲሆን ከነዚህ ጋር አብሮ ሲቀርብ እግዚአብሔር የሚያነጻው ስጦታ ነው የሚሆነው። ልብሳችን እስኪጠብ ድረስ እየጠበቅን ሲጠበን ብቻ የምናደርግበት ስላጣን የምንሰጠው፣ ለመብላት ሆዳችን እያሸን ተጨንቀንና በቁንጣን ተይዘን ከምንደፋው ብለን የምናስቀምጠው፣ የሰርግ ግብዣዎቻችንን ሶፍታችንን የቀላቀልንበትን ጥርሳችንን ያወጣንበትን ስቴኪኒ እነዚህ ሁሉ አዋህደን የምናደርገው ለእግዚአብሔር ለክርስቶስ የሚቀርብ ንጹሕ መስዋዕት የሚሆን አይደለም እና መገዛቱ ሙሉ እንዲሆን ንጹሕ መሆን አለበት ነው። ቅድም እንዳልነው እግዚአብሔር በጣም ደስ የሚሰኘው በደስታ ሲሆን ነው። እግዚአብሔር በደስታ የሚሰጠውን ይወዳል። እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም ይላል። በደስታ የሚሰጠውን ነው እግዚአብሔር የሚወድ። በአቦ በስላሴ በሞቴ በሳንቃው ደረቴ በመከዳው ጡቴ ተብሎ ስንት ፀሐይ ላይ ተዘቅዝቆ ተለምኖ የሚሰጥ እንደ መፈንከትም ያለ አይነት ስጦታ ማለት በደስታ። ቅድም እንዳልነው ግን ደግሞ እግዚአብሔር የሚወደውና የሚቀበለው እሱ የማያዳላ አምላክ ኃጥእ ነው ጻድቅ ነው ሳይል ፀሐይን እንደሚያወጣልን ንፋሱን እንደሚያነፍስልን ዝናቡን እንደሚያዘንብልን እኛም ኃጥእ ነው ጻድቅ ነው ሳንል የምንሰጠው ስጦታ ሳናዳላ እግዚአብሔር የሰውን ፊት አይቶ እንደማያዳላ እኛም ኃጥእ ጻድቅ፣ አማኒ ከሃዲ፣ ድሃ ሀብታም፣ አረማዊ ክርስቲያን፣ ዘር፣ ብሔር፣ ጾታ ሳንለይ ምግባሩን እንኳን ሳንለይ ስንሰጠው ለምግባሩ አይደለም የምንሰጠው፣ ለሰውየው ነው የምንሰጠው። እኛ ድርሻችን እንወጣለን። የተቸገረ ይሁን እንጂ ማንም ይሁን ሳናዳላ የምንሰጠው ስጦታ ሲሆን ነው። ማር ይስሐቅ እንዳለው በምትመጸውትበት ጊዜ አስተካክለ መጽወት እንጂ ይህ ይገባዋል ይህ አይገባውም አትበል። አሁን እኛ የምናደርገው አታየውም? እንደገና ሰውነቱን ሁሉ አይተን እኮ ነው ምን አይምሮ ውስጥ እንዳለ ምን እንደሆነ እንኳ ሳናቅ ይገባዋል አይገባውም ብለን ፈራጅ ማን አደረገ? የሰውን ሕይወትስ አንድ መኪና ላይ ቆመን እንዴትስ መመዘን እንችላለን? እንዲህ አትበል ይልና ይህ አይሁዳዊ ነው፣ ይህ ከሃዲ ነው፣ ይህ ነፍሰ ገዳይ ነው አትበል፣ በባህሪ ወንድም ነውና በባህሪ ወንድም ከሆነ ይበቃዋል። አእምሮ አቶ ከሃይማኖት ተለየ እንጂ ምን ሆነ እሱ? እና እባክህ እሱንም እርዳው ነው የሚለው። እና ለምግባሩ አይደለም የምንሰጠው ለእኛም ነው። ፍትሃዊ መሆን ብዙዎቻችን አሁን ዓለም ፍትሃዊ አይደለችም ብለን ብዙዎቻችን እንወቅሳለን፣ ይታወቃል። ግን እኛስ ምን ያህል ፍትሃዊ እንሆናለን? ዓለም ለመዋቢያ በአሜሪካና በአውሮፓ ይሄን ያህል ቢሊዮን ዶላር ያወጣሉ ብለው አውሮፓን የሚወቅሱ፣ እኛስ ሀገር የለም እንደዚህ በጣም ብዙ መቶ ሺዎችን ለአንድ ምሳ ለአንድ ዲሽ የሚያወጡ የሉ፣ በጣም ብዙ መቶ ሺዎች። እና ይሄ ፍትሃዊነት ነው። ለአይስክሬም ወጪ ይሄን ያህል ቢሊዮን ዶላር ያወጣሉ አሜሪካና አውሮፓ እያልን እንጮኻለን። እውነተኛ ውስኪ ከጠጣም በኋላ ደጋግመን የምንበላቸው ክሬም ኬኮች ውስኪ ሊያጠፉልን ስንት ድሃ አያኖሩም ነበር። እና ብዙ ፍትሃዊነት በሌሎች ዘንድ ብቻ አይደለም፣ በእኛም ውስጥ ያለ በቤታችን መሃል አለ። እና ከዛ ጀምረን ፍትሃዊነትን ማስፈን ይህንን እግዚአብሔር ይወዳል። ታዲያ ምንድን ነው የምናደርገው? ምንን ልማድ እናድርግ? እንዴት እንለማመድ ይህንን መስጠት? የመጀመሪያው ነገር በፍቅረ እግዚአብሔር መኖር ነው። እግዚአብሔርን የሚወዱ ሰዎች፣ እግዚአብሔርን የሚያፈቅሩ ሰዎች ፍቅረ ቢጽን አብረው ይማራሉ። ወንድም መውደድን፣ ለወንድም መራራትን፣ ክርስቶስን መምሰልን እየተማሩ ስለሚመጡ አስደናቂ ጥልቀቱም ምጥቀቱም ለመታወቅ ወደሚያልፍ ወደ ክርስቶስ ፍቅር የሚመጣ ነፍስ ሌሎችን ወደ መውደድ ለመምጣት አይከብዳትም። አንደኛው ነጥብ ይሄ ነው ለመጨረስ ባጭሩ። ሁለተኛው ለሀብት የተጋነነ አድናቆት አይኑርህ ብለው አባቶቻችን ይመክራሉ። በጣም ለሀብት በጣም የተጋነነ አድናቆትና ይሄ ዓለም አሁን እንደሚያደርገው ቁሳዊነትን እየነገሰብን በሄደ ቁጥር መያዝን እንጂ መስጠት አንወድም፣ ማስቀመጥን እንጂ መመጽወት ንፍገትን ነው የምንለማመደውና በጣም የተንደላቀቀ በጣም የተደነቀ ህይወትን ብዙ ክርስቲያኖች አንናፍቅ። ይህን ስንል ድሃ እንሁን እንደዚህ ያልን መምከራችን የሚመስላቸው አንዳንዶች አሉ። ያ የፍጽምና ህይወት ነው፣ እሱ ጥልቅ ህይወት ነው። ግን በአግባቡ በመጠኑ ጠግበንም እንዳንበድለው ተርበንም ደግሞ እንዳናሳዝነው በልኩና በአግባቡ አድናቆት አይኖር። ይህ ዓለም ትልቁ ሰላም የሚያጣው እኮ ስግብግብነት እየበዛ ነው። ይሄንን በልኩ የተቆጣጠረ አብርሃም ባለጠግነቱን በተቆጣጠረ ጊዜ እኮ ሎጥን አንተ ቀኙን ብትወስድ እኔ ግራውን፣ አንተ ግራውን ብትወስድ እኔ ቀኙን እወስዳለሁ እኮ ነው ያለው። እንዲህ አይነት ባለጠግነቱን የተቆጣጠረ ሰው ነው መሆን ያለብን። ሀብት መስጠትን ለሌላው ማካፈልን የተማረ ሰው መቀማትን አይማርም። ይሄ ዘመን ኤጎዋችንን እየቀሰቀሰ ይህ አንተ ነው ውሰድ ንጠቅ እየተባለ የሚመራበት ማዕቀፈ እሳቤ ዓለምን ስግብግብ እንዲሆን አድርጓታል። ለዚህ ሁሉ ጦርነት ይህን ሁሉ የሚያመጣው እኔ ባይነት ነውና ከዚህ ውጭ የሆነ አስተሳሰብ ለሌሎች የሚያካፍል ለሌሎች የሚያስብ አስተሳሰብን ማዳበር ያለኝ ይበቃኛል። እንደውም ይሄ ማሸነፊያውም ጥሩ መንገድ ይሄ ነው። ማግኘትንም አውቃለሁ መጉደልንም ተምሬያለሁ፣ ኑሮዬ ይበቃኛል ማለት ማትረፊያ ነው እንዳለ ቅዱስ ጳውሎስ የዕለት ጉርስን የዓመት ልብስን ካገኘን ተመስገን ብለን መኖርን መለማመድ ያስፈልጋል። ይህ ደግሞ ማካፈልን እንድንችል ይረዳናል። ፍቅር እግዚአብሔር ጋር ቅድም እንዳልነው ወንጌላችን እንዳዘዘን ሌላው መለማመድ ያለብን በመጠን መኖርን ነው። ሌላው የእግዚአብሔርን የፍርዱን ቀን ማሰብ ነው። በተዘክሮተ እግዚአብሔር መኖር ነው። ያቺን በእግዚአብሔር ፊት የምንቆማትን ቁመት የሚያስብ ሰው ቅዱስ ያዕቆብ ዘስሩግ እንዳለው ማለት ነው። ያቺን የሚያስብ ሰው በእግዚአብሔር ፊት እቆማለሁ፣ ከኔ ሂድ የሚለውን ድምፅ እሰማለሁ፣ ብራብ አበላችሁኝ ወይ የሚለው ቃል አለኝ፣ እሷ ፊት እንዴት እቆማለሁ ብሎ እሷን እያሰበ መኖር። ሞተ ወልደ እግዚአብሔር እንግፋ ሰማዕታትን እንደሚባለው ሁሉ የእኛን ሞት በእግዚአብሔር የፍርድ ቀን በፊቱ መቆምን እያሰብን ከኖር ማካፈልን እንለምዳለን። ምክንያቱም ይህም እንደምንጠየቅ ስለምናስብ።
ሶስተኛው ይሄ ነው። ሌላው ከባቢ አየራችንን ማስተካከል ነው። አንዳንዴ ቃለ እግዚአብሔር በጣም እንርቃለን፣ በራሳችን ዓለም ብቻ እንኖራለን፣ ሌሎችን ለማየት እድል የለንም። እነዚህ ነገሮች በጣም በቅምጥልነትና በቅንጡነት ብቻ ከኖር ሽታቸውን እንኳን እንጠላዋለን። ከነሱ በሩቅ ርቀት እንኖራለን። ድሆችን ከከተማ አውጥቶ እስከ መጣል ድረስ የሚያደርስ በጣም አስጨናቂ ሕይወት እንኖራለንና ከባቢ አየራችንን መንፈሳዊ ማድረግ፣ ልናግዛቸው የምንችላቸው ሰዎች አካባቢ መሆን፣ መንፈሳዊ ከባቢ አየር በፈጠርን ቁጥር ለዚህ በጣም የቀረብን ለመስጠት የቀረብን ስለምንሆን ከዚህ መንፈሳዊ ከባቢ አየር በጣም መራቅ የለብንም። ይሄ ነው። ሌላው የራስ ብቻ አለመሆንን ማሰብ፣ ቅድም እንዳልነው በእኛነት ብቻ እንኑር። ክርስቲያን ከሆንክ ሌሎችን ለመርዳት ካንተነት ውጣ እንደሚሉት ከእኛነታችን እየወጣን ወደ ሌሎች መገስገስን መልመድ አለብን። እግዚአብሔር ይስጥልኝ። ይቆየን።
ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይህ አርጋኖን ነው። አርጋኖን ሚዲያን subscribe በማድረግና ለወዳጅ ለቤተሰብና ለጓደኛ በማጋራት አገልግሎቱን ይደግፉ ዘንድ በክብር ተጋብዘዋል። እናመሰግናለን።